ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የውጭ ምንዛሬ ነገር ደጋግሞ የሚነሳ የኢትዮጵያ አንገብጋቢ ጥያቄዋ ነው። ኢትዮጵያ ምርትና አገልግሎቷን ለውጭ ገበያ አቅርባ በምትኩ ከሸማችና ገዢዎቿ ገቢዋን በዶላር አስልታ ትቀበላለች። በዘንድሮ ዓመት እንኳን ሌላውን ዘርፍ ትተን አገልግሎት እያለን ከምንጠራው የሰርቪስ ዘርፍ ወደ 6.3 ቢሊዮን ዶላር ገቢን አግኝታለች። የአገልግሎት ዘርፉ የወጪ ንግድ እስካሁን ልብ ያልተባሉ ሌሎች የአገልግሎት አይነቶችንም አካቶ ሰፋ ብሎ ሊታይ እንደሚገባ የሚያነሱ አሉ። ከልምድና ስራቸው ያካፈሉን አቶ አብይ ምንየለትም ስለዚሁ ጉዳይ ያነሳሉ። በሀገር አቀፍ ደረጃ በቴክኖሎጂ ምርት ጥገና ስራ ላይ የተሰማራው ትራይማርክ ኩባንያ መስራችና ምክትል ስራ አስኪያጅ ናቸው። የኢትዮጵያ የአገልግሎት የወጪ ንግድ እስካሁን ልብ ስላላለው የቴክኖሎጂ ምርቶች ጥገና ያነሳሉ።
በመጀመሪያ ደረጃ service export ሲባል በራሱ አጨቃጫቂ የሆነ ዘርፍ ነው። Service እንደ እቃ ሽያጭ አይደለም የሚቆጠረው። ኤክስፖርትን በሚደረግበት ጊዜ አንድ እቃ ወይም የሆነ ንብረት፣ ጥሬ እቃም ሊሆን ይችላል፣ ያለቀለትም እቃ ሊሆን ይችላል፣ ከሀገር እስካልወጣ ድረስ ኤክስፖርት ተደረገ ተብሎ አይታሰብም። ያ ዋናው መነሻው ስህተቱ እዛ ጋር ነው የሚጀምረው።
አንድ አገልግሎት ከሀገር ውስጥ ሳይወጣ ግን የውጭ ምንዛሬ የሚያስገኝ እንዲሆን ማድረግ ይቻላል የሚሉት አቶ አብይ ለተነሳንበት ሐሳብ ማጠናከሪያ በተቋማቸው በኩል በጥገናው ዘርፍ የሰሩትን ስራ ነግረውናል።
ወደ ሀገር ውስጥ በሚሊዮኖች የሚቆጠሩ ኤሌክትሮኒክስ ወደ ሀገር ይገባሉ። እነዚህ ወደ ሀገር ውስጥ የሚገቡ ኤሌክትሮኒክስ እቃዎች ግን ተገቢ ጥገና ማይሰጣቸው ከሆነ ለሀገርም ኪሳራ ነው። ይሄ ጥገና ሀገር ውስጥ በሚሰጥበት ጊዜ ግን የኤክስፖርት መርሁ ውጭ ሀገር ያለው ድርጅት ለእነዚህ ጥገናዎች ቢከፍልባቸውም ጥገናውን ከሀገር ውጭ እስካልተሰጠ ድረስ ኤክስፖርት ነው ተብሎ አይቆጠርም። So ገቢው የሚገባው በውጭ ምንዛሬ ነው፣ ግን መንግስት እንደ አገልግሎት፣ እንደ ኤክስፖርት አገልግሎት አይቆጥረውም። ለምሳሌ አንድ ሞባይል ስልክ ሀገር ውስጥ በሚሸጥበት ጊዜ የዋስትና አብሮ ይሰጣል። ለምንድን? እንዲሸጥለት ገበያውን ለማላመድ። በዛ በዋስትና ጊዜ ውስጥ ተጠቃሚው ስልኩ ጉዳት ቢደርስበት ወደ እኛ ጣቢያ ይመጣል። እኛ ለዛ ተጠቃሚ ያለምንም ክፍያ አገልግሎት እንሰጣለን። ነገር ግን ያንን ክፍያ ግን ዋናውን እቃውን አምርቶ ከሸጠው ከዋናው ድርጅት ነው የምንቀበለው ክፍያው። ያንን በማድረግ የውጭ ምንዛሪ ለሀገር ነው የምናስገባው።
ብዙ የቴክኖሎጂ አምራች ድርጅቶች የጥገና ማዕከል በየሀገሩ ስለሌላቸው እንዲህ አይነቱን ስራ የሚያግዛቸው ይፈልጋሉ ያሉት አቶ አብይ እስካሁን ግን ይህንን ስራ ኢትዮጵያ እንደ ውጭ ምንዛሬ ማግኛ መዝግባ አልያዘችውም ብለዋል። ተቋማቸው በዚህ የጥገና አገልግሎት ስራ በ10 ወር ብቻ 1.1 ሚሊዮን ዶላር የውጭ ምንዛሬ ማግኘቱንም ሰምተናል። ሐሳቡ አዲስ ስለመሆኑ ያነሱት የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትሩ አቶ ገብረ መስቀል ጫላ በጥናት ላይ ተመስርተን ሐሳቡን በዝርዝር እናየዋለን ብለዋል።
Export service ን በተመለከተ በጥናት ላይ ተመስርተን እንመልሳለን። በጣም ጠቃሚ ነገር ነው። ያው service industry በጣም ትልቅ export earning የሚያመጣ ስለሆነ የትኛው export service ነው የሚለውን በጥናት የምናየው ነው። ስለዚህ idea ውን በጋራ እናያለን ማለት ነው።
የጥገናውን ዘርፍ የዶላር ማግኛ ማድረግ ከተፈለገ መሰራትና መስተካከል የሚገባቸው ጉዳዮች እንዳሉም አቶ አብይ ያነሳሉ።
ለምሳሌ ይህንን ስራ በምንጀምርበት ጊዜ የብሔራዊ ባንክ ሕግ 30 ፐርሰንቱን የውጭ ምንዛሪ የሚገኘው ለብሔራዊ ባንክ ፈሰስ ይደረጋል። የቀረው እኛ እንጠቀምበት ነበር። አሁን ግን መንግስት 70 ፐርሰንቱን በሚወስድበት ጊዜ የቀረችው 30% ማለት material ኡን ከውጭ አስመጥተን ጥገና ሰጥተን ከውጭ ተጨማሪ የውጭ ምንዛሪ የምናገኝበት የነበረውን እድል እያጠበበው ይመጣል። ሁለተኛ ማትጊያዎች እነዚህ ዘርፎች ላይም ተግባራዊ ቢደረጉ ተጨማሪ ማስፋፊያዎችን፣ ተጨማሪ እውቀቶችን፣ ተጨማሪ ሀብቶችን ማመንጫ ነው የሚሆኑት።
በሀገር አቀፍ ደረጃ በብዛት ተገዝተው ወደ ሀገር ቤት የሚገቡ የቴክኖሎጂ ውጤቶች ችግር ሲገጥማቸው ማን ነው የሚጠግናቸው? ከሻጭ ኩባንያው ጋር ምን አይነት የዋስትና ስምምነትስ አለ? የሚሉ ጥያቄዎችን መጠየቅ እንደሚገባም ያነሳሉ።
ለምሳሌ አንዱን እንኳን ብናነሳ የማዕከላዊ ስታቲስቲክስ ኤጀንሲ ለሕዝብና ቤት ቆጠራ አገልግሎት ተብሎ በመቶ ሺዎች የሚቆጠሩ ታብሌቶችን ገዝቶ ነበረ። እነዛ ታብሌቶች የህዝብ ቆጠራው በተለያዩ ምክንያቶች በሚራዘምበት ጊዜ በመጋዘን ተቀምጠው ለምርጫ 2012 በተፈለገበት ጊዜ እንዲወጣ ሲደረግ ያኔ አብዛኛው ታብሌት አይሰራም። ይሄ የዋስትና አይነት መስፈርት ቢኖር ወይም የዋስትና አገልግሎቱ ቢኖር ኑሮ ግን ያንን ጉዳት የመንግስትና የሀገር ጉዳት ከሚሆን ይልቅ እቃዎቹን ያቀረቡት ድርጅቶች ወጪ ታብሌቶች ተጠግነው ተመልሰው ወደ አገልግሎት የሚገቡበትና በቀላሉ መንግስቱ ተጨማሪ ወጪ ሳያወጣ አገልግሎት የሚያገኝበት መንገድ ይመቻች ነበረ። የተለያዩ ዩኒቨርሲቲዎች አሁን ታብሌቶች፣ ላፕቶፖች እንዲወስዱ እየተደረጉ ነው ተማሪዎች። እነዚህ ላፕቶፖች ትምህርታቸውን በሚጨርሱበት ጊዜ ይዘዋቸው እንደ ግል መጠቀሚያ ሆነው እንዲሄዱና ለዛ ታብሌት ወይም ላፕቶፕ የወጣው ወጪ ደግሞ በ cost sharing ውስጥ ተካቶ ስራ በሚያገኙበት ጊዜ ተቀናሽ እንደሆነ የሚከፈልበት ሆኖ ተቀምጧል። ነገር ግን ዋስትና የላቸውም። ተማሪዎች ናቸው። እቃዎቹን ወስዷቸዋል፣ ይበላሻሉ። ምክንያቱም አገልግሎት እየሰጡ ስለሆነ እነዛ ብልሽት በሚገጥማቸው ጊዜ ምንድን ነው ዋስትናቸው ቢባል ማንም ሰው መመለስ አይችልም። ስለዚህ የእኛም ዓላማ አንዱ እነዚህን ክፍተቶች መሙላት ነው።
በተለያየ መለኪያ በመመዘን የወጪ ንግድ ዘርፉን ዳግም መፈተሽ እንደሚገባ አንስተዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።